የገንዘብ መቀየርና የዋጋ ግሽበት የቀጥታ ግንኙነት እንዳላቸው በብዛት ይነሳል። ማለትም በተለይ ገንዘብ የሚቀየር ሰሞን የዋጋ ግሽበት ከፍ ሊል እንደሚችልና ይህም የገንዘብን የመግዛት ዋጋ ሊሸረሽር እንደሚችል በተደጋጋሚ ይነሳል። ነገር ግን በረጅም ጊዜ ውስጥ ደግሞ ቅየራ የዋጋ ግሽበት ከመቆጣጠር አኳያ አዎንታዊ ሚና ሊኖረው ይችላል ሲሉ የተለያዩ ተመራማሪዎች ሲያነሱ ይሰማል። ለምሳሌ በ2016 በህንድ ያጋጠመውን ስንመለከት ገንዘብ ቅየራ ከተጠናቀቀ በኋላ ዋጋ ግሽበት በተለይም የምግብ ምርቶች ዋጋ የቀነሰ ሲሆን እንደ ልብስ፣ የቤት ኪራይ እንዲሁም ሌሎች ምግብ ነክ ባልሆኑ ምርቶች ላይ ያመጣው ለውጥ እምብዛም ነበር። ለዚህም ትልቅ ሚና የተጫወተው ከገንዘብ መቀየር አንስቶ አቅርቦት ከማሳደግ አኳያ መንግስትና የግል ዘርፉ ያደረጉት ርብርብ እንደሆነ ከጥናቶች መረዳት ይቻላል። በአገራችን ያለው ሁኔታ ስንመለከት የዋጋ ግሽበት እየጨመረ መምጣቱ ይታወሳል። በተለይ በነሐሴ ወር አጠቃላይ ግሽበት ወደ 20% የነበረ ሲሆን ለዋጋ ግሽበት መጨመርም ዋነኛ ምክንያት የአቅርቦት ችግር አለመፈታቱ ነው። ታዲያ ይህ ሳይፈታ ገንዘብ ቢቀየር ዋጋ ግሽበት ላይ ምን ለውጥ ሊያመጣ ይችላል የሚለውን አሁንም ብዙዎችን እያከራከረ ነው። ሳምሶን በዚህ ዙሪያ የሚከተለውን ዘገባ አዘጋጅቷል።
ባለፉት 3 ዓመታት የዋጋ ግሽበት ለኢትዮጵያ ፖሊሲ አውጪዎች ትልቅ ራስ ምታት ሆኖ ቆይቷል። በ2010 14.4% የነበረው አማካይ የዋጋ ግሽበት በ2012 መጨረሻ ወደ 20% አካባቢ በመሆን ተመዝግቧል። ታዲያ መንግስት ይህንን ሳይቆጣጠር ብርን ለመቀየር መወሰኑ የበለጠ ዋጋ ግሽበት ይዞ ሊመጣ እንደሚችል ባለሙያዎች ያነሳሉ።
Next 3 months ሰው ምንድን ነው ገንዘቡን ሊያደርግ የሚችለው? Just አስበው፣ አንድ ቤተሰብ ቢሆን 10 ሚሊዮን መጋዘን ውስጥ ቁጭ ካደረገ ያንን 10 ሚሊዮን ምን ሊያደርገው ይችላል? Currency ውን መቀየር ካልቻለ፣ ያው ሲሯሯጥ ያው inflate የምታደርገው ያው የ currency price ነው። እዛ ላይ currency ው እንትን ካለ ምንድን ነው የሚያደርገው? Consume ነው የሚያደርገው። Unfortunately consumption ላይ ምን ላይ ነው consume የምታደርገው? Household ከሆንክ durable goods ሊሆናል። ቲቪ ልትገዛ ትችላለህ፣ የቤት እቃ ምን ቤቱን ማሳደስ ምናምን፣ ይሄ ሁሉ ያው consumption ነው። ሌላው service ላይ ነው፣ entertainment ላይ food ምናምን ትወጣለህ፣ ብዙ ትጠጣለህ ምናምን እንደዚህ ነገር ላይ ሊሆን ይችላል። ስለዚህ next 3 months for sure inflationary impact ሊኖረው ይችላል።
የ inflation ዋናው cause supply side problem ነው ካልን፣ የአቅርቦት ችግር ነው፣ አምራቾች ስለማያመርቱ ነው፣ የገንዘብ እጥረት ስላለ ነው ካልን፣ አሁን ደግሞ አምራቾች የበለጠ እንዳያመርቱ ካደረጋቸው፣ discourage ካደረግካቸው፣ ገንዘባቸውን ባንክ ውስጥ አስቀምጠህ ባዶ እጃቸውን ካስቀራቸው supply side problem ኡ የባሰ ይሰፋና ከገበያ ላይ ምርቶች completely ሊጠፉ የሚችሉበት ሁኔታ ሊፈጥር ይችላል። ይህ በጣም አስቸጋሪ ነገር ነው።
አዳዲስ የገንዘብ ኖት መተዋወቁ የብር ዋጋ መዳከሙ ማሳያ ነው ያሉም አልጠፉም። ታዲያ የዋጋ ግሽበት የበለጠ ከተባባሰ ተጨማሪ ዋጋ ያላቸው የብር ኖቶች መታተማቸው እንደማይቀር ነው ባለሙያዎች ስጋታቸውን የገለጹት።
የገንዘብ የመግዛት አቅሙ እየደከመ በመጣ ቁጥር እነኚህ የታተሙት ትንንሽ denomination ያላቸው ገንዘቦች ከጥቅም ውጭ መውጣታቸው የሚቀር አይደለም። ለምሳሌ ትንሽ ዕቃ ለመግዛት በጣም ከፍተኛ የሆነ የገንዘብ መጠን ይዘህ መውጣት መቻል አለብህ። ስለዚህ denomination ኑ የገንዘቡ መጠን ከፍ የማድረጉ ጉዳይ የግድ ይላል። ምክንያቱም አንድ ሰው በኪሱ ገንዘብ ይዞ ሲወጣ ከፍተኛ የሆነ ገንዘብ ተሸክሞ ከሚወጣ እነኚህ ብዙ የመግዛት አቅም ያላቸውና የተወሰኑ ገንዘቦች ይዞ መውጣቱ የቀለለ ይሆናል። እንደኔ ግምት አሁን ባለው ምናልባት በቀጣይ ይታይ እንደሆነ እንጂ 200 ብር የመሆኑ ጉዳይም ብቻ በቂ አይደለም። እስከ 500 1000ም ድረስ ማተም ይቻላል።
ሌላኛው ገንዘብ መቀየር ይዞት ሊመጣ ይችላል ተብሎ የሚታመነው ጥቅም የሞባይል ገንዘብ ግብይት መጨመር ነው። በተለይ ደግሞ መንግስት የጥሬ ገንዘብ ግብይት ላይ ገደብ ካስቀመጠ ቢዝነሶች ክፍያቸውን ለመፈጸም በብዛት ሊጠቀሙት የሚችሉት የሞባይል ገንዘብ መገበያያ መንገዶች እንደሆነ ይነሳል። ይህም ከደህንነትና ከፍጥነት አኳያ ግብይት ላይ አዎንታዊ ተጽዕኖ ሊኖረው እንደሚችል ነው የዘርፉ ተዋናዮች የሚገልጹት።
ገንዘብ ቅየራውንና በ cash ያለውን እንቅስቃሴ መንግስት እንዲቀንስ ከተሰጠው አካሄድ አንጻር ብናየው፣ ለምሳሌ ግብይቶችን መንግስት ቤት እንዲካሄድ ነው ያሰበው። በባንኮች በኩል ክፍያዎች ይፈጸማሉ ወይም ደግሞ በፋይናንስ ተቋማት በኩል ነው እንቅስቃሴዎች እንዲደረጉ የተፈለገው። ለዚህ ደግሞ ትልቁ መሳሪያ ነው ይሄ የ mobile banking።
በምን መልኩ መሳሪያ መሆን ይችላል? አንደኛ የትኛውንም የማህበረሰብ ማለት ከትምህርት ማለት የኢኮኖሚ ሁኔታ፣ የገቢ ሁኔታ ወይም ሌሎችን ሁኔታዎች በማይከለክል፣ እየመረጠ በማይከለክል ሁኔታ ይሄ የሞባይል አገልግሎቱ ማንም ሰው ሊጠቀምበት ይችላል። አሁን ክፍያዎችን መቀበል ማለት ማንኛውም ድርጅት ይሁን ተቋም እንደ normal ሁኔታ እየተቀበለው ይመጣል። ሰዎች ይህንን ነገር ከመፍራት እና ከሚኖርባቸው ውስንነት ወደ መሞከር ይመጣሉ።